አዲስ መልእክት አስተላልፏል። ለመዳም ቅመሞች በጣም ብዙ መልእክቶችን አስተላልፏል ማለት ነው። እነኛ መልእክቶቹ ምን ይመስላሉ የሚለውን አብረን እናየዋለን ማለት ነው። ምክንያቱም ብዙዎቻችሁ በተጣሉ ሰዓት ብዙ ነገር እያላችኋቸው ስለነበር ያን ነገር ደግሞ እሱ ትናንትና በደንብ አድርጎ ትንትና አድርጎ ተናግሯል። እንዲሁም ሀይሚዬም ተናግራለች ማለት ነው። እኛ ጋር ሁላችሁም የምትወዱን ሰዎች ሁሉንም ሰው መውደድ አለባችሁ። እርስ በርሳችሁ መከፋፈል የለባችሁም። እንዲሁም ደግሞ እናትን መዘቅዘቅና እናትን የሆነ ነገር ማድረግ የማንኛውንም እናት እንድታደርጉ አልፈልግም ብሏል ማለት ነው። እኔ ሀይሚን እስከ መቼም ድረስ አልጠላትም፣ እንደ ራሴ ነው መወዳት። ማንም አወራ ማንም አለ ሀይሚ ሀይሚ ናት ብሏል ማለት ነው። ብዙዎቻችሁ እንግዲህ ያልሰማችሁ መቼም የላችሁም ብዬ አስባለሁ። ሁላችሁም ሰምታችኋል። እውነቱን ነው። ሁላችንም ዝም ብሎ ማሽቃበጥ የምታሽቃብጡ እውነት በተለይ እንትን ቱክቱክ ላይ ገብታችሁ የምታሽቃብጡ ልጅ የሆነ ለእናንተ በጣም ጥሩ መልስ ነው ብዬ ነው የማስበው። ምክንያቱም አንድ ሰው ፍቅረኛው ናት፣ ያች ልጅ የሚወዳት ሰው ናት። ስለዚህ እኛ ወራንና እኛ ልንና እነሱ ይጣላሉ እነሱ ይታረቃሉ የሚባል ነገር የለም። ምክንያቱም እሱ ራሱ ወዶ ፈቅዶ የያዛት ልጅ ስለሆነ ማለት ነው። እና ስለዚህ ማንም ስላለኝ አልወዳትም፣ ማንም ስላለኝ አልጠላትም ብሏል ማለት ነው። እውነቱን ነው። ይህንንም ብዙዎቻችሁ ይህን ነገር ደግሞ እርግጠኛ ነኝ ትቀበሉታላችሁ ብዬ አስባለሁኝ። እንግዲህ ያልገባችሁ ካላችሁ መቼም እኔ እንጃ። እና እሱ የወደፊት የምላት ናት ሀይሚ። ስለዚህ ማንንም አልሰማም፣ ብንጣላም ምንም ብንል ምንም ሀይሚ ሀይሚ ናትና መቼም አልቀይራትም ብሏል ማለት ነው። ይህም መልእክቱን ደግሞ ብዙዎቻችሁ ሰምታችኋል፣ አዳምጣችኋል ብዬ አስባለሁ። ማታ ቲክቶክ ላይ ነበሩ። እንዲሁም ደግሞ የሀብን 100,000 subscribe እያከበሩለን ነበሩ። በጣም ብዙ የመዳም ቅመሞች ማለት ነው። ከ1000 በላይ ሰው ነበረ የነበረው እና ሁላችሁንም የሁላችሁም ይሄ መልእክት ለሁላችሁም ደርሷ ብዬ አስባለሁ። የመዳም ቅመሞች ማለት ነው የምትወራወሩ ከወዳ ከወዲህ ነገርን የምታማቱ ለእናንተ አሪፍ መልስ ነው ብዬ አስባለሁ። ምክንያቱም ሁላችሁም ማለት የምትሉት የምታወሩትን ነገር ያለማወቅ መሰለኝ አብዛኞቻችሁ ማለት ነው። ምክንያቱም እነሱ አይለያዩም። እኛ ወራንና እኛ ልንና እኛ ብዙ ነገሮችን ልንል እንችላለን፣ ብዙ ነገሮችን ልናወራ እንችላለን። ግን በእኛ ወሬ አንድ ሰው ትዳርን አይዝም፣ በሰው ወሬ እንዲሁም ደግሞ ትዳርን አይፈታም። ምክንያቱም የያዛት ወዶ ፈቅዶ አይቶ ተመልክቶ የእሱ መሆኗን አውቆ ነው አይደል እንዴ? ስለዚህ ብዙዎቻችሁ ደግሞ እሷን አይፈልጋትም፣ እሷን እንደማይፈልጋት እናውቃለን የምትሉ እሱን ትዘቀዝቃላችሁ፣ ትፈልጉ ትፈልጉ እሷን ትዘቀዝቃላችሁ። ያን ነገር እንግዲህ መልእክታቸውን በደንብ አድርገው ሀይሚዬም እንደዛው አስተላልፋለች ማለት ነው። እሷም እኔን የምትወዱ ሙሉ ለሙሉ ቤተሰቤንም ሆነ ማንንም ሰው መንካት የለባችሁም፣ አብሮኝ ያለውንም ሰው መንካት የለባችሁም። ብሩኬን ስለጠላችሁን ያልጠላውም እኔን ስለጠላችሁኝ ደግሞ እኔ ደግሞ ከብሩኬ አርቅም ብላለች እሷም ማለት ነው። እሷም ያስተላለፈችው መልእክት ብዙዎቻችሁ ሰምታችሁታል፣ share ም እያደረጋችሁ ነው እና ብዙዎቻችሁ ያን ነገር ትታወሩ ሰምቻለሁ ማለት ነው። እና ይሄ ነገር ደግሞ ለሁላችንም እንግዲህ ትምህርት ይሆናል ብዬ አስባለሁ። እውነት እናት አትሰደብም። እናት እናት ስለሆነ ማለት ነው። እና ትናንትናም ተናግረውታል። እናት እናት ስለሆነ መሰደብ የለባትም። መቼም ቢሆን መቼም እናት አትሰደብም። እናት እናት ናት፣ መቀየር የሌላት ናት። እና የማንንም እናት እንድትሰድቡና እንድትናገሩ አልፈልግም ብሏል። ሁላችንም ይሄን ነገር አንፈቅድም። ማንም ሰው የሚፈቅድ ሰው የለም። ማለት እነሱ ናቸው የተጣሉት፣ እነሱ ናቸው የተግባቡት፣ እነሱ ናቸው አልሆን ቢላቸው የሚተውን ነገሩን እንጂ ቤተሰብ እዛ ጋር ምንም አያገባውም እኮ እውነት ለመናገር ማለት ነው። እውነቱን እናውራ ተተባለ ቤተሰብ የሚያገባው ነገር የለም። ሁላችንም የራሳችን የሆነ አስተያየት አለን፣ የራሳችን የሆነ አስተዋጽኦ አለን፣ የራሳችን የሆነ ብዙ ነገሮች አሉን አይደል እንዴ? ስለዚህ ያ ነገር ደግሞ ለብዙዎቻችን ትምህርት ይሆናል ብዬ አስባለሁ። ትናንትና ያስተላለፉ መልእክት አጠቃላይ ነገር እንደዛ ነው። ከታይ ደግሞ እየተሳደቡ ነበር። ለእናንተም ልቦና ይስጣችሁ። እኔ ምንም የምላችሁ ነገር የለኝ ነበር እያለ የነበረው እውነቱን ነው። እየተሳደቡ የነበሩ ሰዎች ማለት ነው። ስድብ ማንንም ምንም አይጠቅምም፣ ለማንኛችንም አይበጅም። ማንኛችንም በስድብና በነገር ምንም ነገር የምናመጣው ነገር የምንለውጠው ነገር ማንኛችንም ጋር ምንም እንትን ቦታ የለውም ብዬ ነው የማስበው። ለማንኛችንም የሚበጅ ነገር አይደለም ማለት ነው እና ሁላችሁም ይሄን ነገር ደግሞ የምገድፉት አይመስለኝም፣ እውነት ለመናገር ማለት ነው። ይሄ ነገር ደግሞ የሚገደፍም አይደለም። እና ቤተሰቦች አጠቃላይ ነገር የእነሱ መልእክት የትናንትናው መልእክታቸው በጣም ደስ ብሎኛል። ደግሞ የምትወዱ የምታከብሯቸው ሙሉ ለሙሉ እነሱን ሆናችሁ የምትከታተሏቸው እነሱን መከታተል ቲያጠፉም እነሱን መናገር ነው እንጂ ቤተሰብ ጋር መሄድ የለባችሁም። እና እወዳችኋለሁ። እኔንም share፣ like፣ subscribe አድርጉኝ። የምታበረታቱ ደግሞ እጅግ አድርጌ አመሰግናለሁ። ክበሩልኝ ውድ ቤተሰቦች፣ በጣም ነው የማመሰግነው። በጣም ነው የምወዳችሁ። የዛሬው ቪዲዮ ይሄን ይመስል ነበረ። ሰላም ሆኑልኝ።